ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለሆሳዕና ቅድስት አርሴማ ልጆች መንፈሳዊ ማህበር ለአምስተኛ ዓመት የምስረታ በዓል በሰላም አደረሳችሁ አደረሰን። መንፈሳዊ ጭውውት ርዕስ የጽናት ውጤት፣ አዘጋጅ ዓለም እህተ ገብርኤል፣ ተዋንያን ዓለም እህተ ገብርኤል እንደ ቅድስት፣ ዳዊት ወልደ ገብርኤል እንደ ዮናስ፣ ሕይወት ወለተ መድን እንደ ሐና። ከሆሳዕና ቅድስት አርሴማ ልጆች ማህበር ኪነ ጥበብ ክፍል በ2014 ዓመተ ምህረት ተዘጋጅቶ የቀረበ እነሆ።
ሰላም ለእናንተ ይሁን ወንድም እህቶቼ፣ ሀንዬ ዮንዬ እንዴት ናችሁ? ደህና ናችሁ?
እግዚአብሔር ይመስገን። እህታችን ቅድስት እንዴት ነሽ?
ይመስገን ቅድስት ሥላሴ እንኳን ደህና መጣሽ። ዛሬ ተቀድመሻል።
እግዚአብሔር ይመስገን ውዶችዬ፣ እንኳን ደህና ቆያችሁኝ። ዛሬ ቀደማችሁኝ።
ቅድስት እውነትሽን ነው። ብንማማር እኔ ጥያቄ አለኝ። ፈቃዳችሁ ከሆነ ብታስረዱኝ።
ሀንዬ ያወቅነውን እናሳውቅሻለን። እኛ ካላወቅነው አባቶቻችንን ጠይቀን እናሳውቅሻለን። ጠይቂን።
ውይ ወንድሜ ዮናስ ስለ መልካምነታችሁ አመሰግናለሁ። እኔ ግን ዝም ብዬ መመላለስ ሆኗል ስራዬ። ኮርስ አዳምጣለሁ፣ ትምህርት አዳምጣለሁ። ዛሬም ነገም ልውጥ የለኝም። ምን እንደሚላችሁ አላውቅም። በቃ መመላለስ ሆኗል ስራዬ።
አይዞሽ ሀንዬ፣ አንድ ቀን እግዚአብሔር ልቦናሽን ይከፍትልሻል። ሳትሰለቺ አድምጪ። ገድላት፣ ስንክሳር በደንብ አድርገሽ አድምጪ። የእነሱ ተጋድሎ ለእኛ ትምህርት ነው።
እውነት ነው ቅድስቴ፣ ብዙ ተጋድሎ ያስፈልጋል። አገልጋይ በአገልጋይ የሆነ ነገር የለም፣ ውጣ ውረድ አለው። በርችልን እህታችን ሀንዬ። የዛሬው ጥያቄ ሽፋን ጠይቂን።
የእኔ ብርቶች አመሰግናለሁ። እሺ እግዚአብሔር እርዳኝ። ወደ ዛሬ ጥያቄ ስገባ ምስጢረ ንስሐ ማለት ምን ማለት ነው?
ንስሐ ነስሐ ተጸጸተ ካለ የተገኘ ሲሆን ንስሐ ማለት በሰሩት ኃጢአት መጸጸት፣ ማዘን፣ ወደ እግዚአብሔር መመለስ፣ መወሰን ማለት ነው። ንስሐ ከዘላለማዊ ፍርድ የሚያድን፣ ዘማዊንም እንደ ድንግል፣ ሌባውንም መጽዋተኛ የሚያደርግ፣ በፊት ከሰራው ኃጢአት ንጹሕ አድርጎ ከእግዚአብሔር ጋር አንድ የሚያደርግ ምስጢር ነው።
በእውነት ቃለ ሕይወት ቃለ በረከትን አሰማለን። ከንስሐ በፊት መጸጸት ሲባል ምን ማለት ነው? ብታስረዱኝ።
አሜን። ሀንዬ ወንድማችን ዮኒ አንተ መልስላት።
እህቶቼ እግዚአብሔር ጸጋ በረከቱን ያድላችሁ። እሺ መጸጸት አንድ ክርስቲያን በድፍረትም ይሁን በስህተት የሰራውን በደል መጽሐፍ በማንበብ ከመምህራንም ተምሮ የስብከት ካሴቶችን አድምጦ የሕሊናው ወቅሶ ወይንም በሌላ በአንድም ምክንያት ስህተት መሆኑን ከተረዳ በኋላ ተጸጽቶ ከእግዚአብሔር ጋር ለመታረቅ በደሉን ለማስተሰረይ የሚደረግ ጉዞ ንስሐ ይባላል።
ዘማሪ በሰራው በደል ሳይጸጸት ለጊዜው ሕሊናው ስለረበሸው ብቻ ንስሐ የሚገባ ሰው ከንስሐ በኋላ ወደ ቀድሞ ሕይወቱ ሊመለስ ይችላል። ምክንያቱም ንስሐ የገባው በሰራው በደል ከልቡ ተጸጽቶ ሳይሆን በስሜት ተነሳስቶ ነውና።
ቃለ በረከትን ያሳድርብን። ኃጢአትን መጥላት በደላችንን ከተጸጸትን በኋላ የሰራነውን በደል መጥላትና ወደፊት መስራት እንደሌለብን ራሳችንን ማሳመንና ከኃጢአት መንገድ መራቅ ማለት ነው።
ግሩም ነው። ቃለ ሕይወትን ያሰማልን። ከንስሐ በኋላ ስላለው ሕይወት ሕይወታችን እንዴት እንወስነው?
እሺ ውዶችዬ፣ ከንስሐ በኋላ ስላለው ሕይወት መወሰን አንድ ምዕመን ንስሐ ከመግባቱ በፊት ለወደፊት የሚኖረው ሕይወት አስቀድሞ መመርመርና መወሰን ይገባዋል። የእግዚአብሔር ቃል ስንሰማ ለጊዜው ልባችን ሊነካ ምን እናደርግ ልንል እንችላለን። የሐዋርያ ሥራ ምዕራፍ 2 ከቁጥር 37።
ቃለ ሕይወትን ያሰማልን። ነገር ግን ከተወሰነ ጊዜ በኋላ ዓለሙን ወደ መምሰል እንመለሳለን። አስቀድመን ራሳችን መመርመር አለብን። ብዙዎቹ በስሜት ወደ ክርስትና ከገቡ በኋላ በጊዜያዊ ነገር ተታለው በድንገት ከሃይማኖታቸው መንገድ ወጥተዋልና።
ቃለ ሕይወትን ያሰማልን ወንድማችን ዮናስ። እኛ ሁሌም ንስሐ አባት ሊኖረን ይገባል አይደል?
አዎ ሀንዬ፣ በንስሐ ጊዜ አንድ ምዕመን ካለፈ በደሉ በንስሐ ታጥቦ በአዲስ ሕይወት ራሱን ለማስተካከልና ከእግዚአብሔር ጋር ለመኖር ከወሰነ በኋላ የንስሐ አባት ሊኖረው ይገባል።
ቃለ ሕይወትን ያሰማልን ወንድማችን። በተጨማሪ ጌታችን ካህናትን ራሱን ወክለው መንጋውንም እንዲጠብቁ በምድር ያሰራችሁት በሰማይ የታሰረ በምድርም የፈታችሁት በሰማይ የተፈታ ይሁን የቅዱስ ማቴዎስ ወንጌል ምዕራፍ 8፣ የቅዱስ ዮሐንስ ወንጌል ምዕራፍ 21 ከቁጥር 15፣ የቅዱስ ማቴዎስ ወንጌል ምዕራፍ 16 ከቁጥር 19 በማለት መንጋውን እንዲጠብቁ ሹመዋቸዋልና።
አንድ ክርስቲያን በሕይወት ሲኖር የእግዚአብሔርን መንገድ የሚመራው ሲሳሳት ንስሐውን ተቀብሎ ቀኖና በመስጠት ከእግዚአብሔር ጋር የሚያስታርቀው የንስሐ አባት የግድ ሊኖረው ይገባል።
በእውነት ወንድሜ ዮናስና እህቴ ቅድስት ቃለ ሕይወትን ያሰማልን። እግዚአብሔር ጸጋውን ያብዛላችሁ። ደስ ብሎኛል። እኔም ንስሐ አባት አልነበረኝም። አሁን ግን እንዲኖረኝ ስለምፈልገው ከንስሐ አባታችሁ ብታገናኙኝ።
እህቴ ሆይ እጅግ ደስ ብሎኛል። ሰው በተማረው ትምህርት ፍሬ ሲያፈራ ለንስሐ ሲበቃ ደስ ይላል። እግዚአብሔር ይመስገን። እሺ እንሰጥሻለን፣ በርችልን።
እግዚአብሔር ይመስገን። እግዚአብሔር ስራው ድንቅ ነው። ተመስገን ነው። ሀንዬ በጣም ነው የተደሰትኩት። እግዚአብሔር በቤቱ ያጽናን፣ ታይቶ ከመጥፋት እግዚአብሔር ይሰውረን። በሉ ለዛሬ በዚህ ይብቃን።
አምን ውዶቼ፣ እግዚአብሔር አክብርልኝ። በጸሎታችሁ አስቡኝ፣ እግዚአብሔር እንዲረዳኝ አመሰግናለሁኝ። እሺ ቅድስትዬ።
በርቱልኝ እህቶቼ። ጥቅምት ወር ሊገባ ስለሆነ ንፋሱ ኃይለኛ ነው። በሉ ሰላም ቆዩኝ ውዶቼ። ቻው።
እውነት ነው። እኔም በዚህ ቅጥነቴ ንፋስ እንዳይጥለኝ ምን ላድርግ?
ሀንዬ በሁለቱም ኪሶችሽ ድንጋይ ጨምሪ።
ጨዋታችሁ ይናፍቃል። ሳቁ በሉ። ቻው።
እውነት ነው። ለማንኛውም መልካም ጊዜ ይሁንላችሁ። ቻው።
ውድ አድማጮቻችን እስካሁን ስትከታተሉ የነበረው ከሆሳዕና ቅድስት አርሴማ መንፈሳዊ ማህበር መንፈሳዊ ጭውውት ነበረ። ውድ ጊዜያችሁና ሰዓታችሁን መስዋዕት አድርጋችሁ ስለተከታተላችሁን ስላዳመጣችሁን በቅዱስ አምላካችን ስም በእናቱ እናታችን በእመቤታችን በቅድስት ድንግል ማርያም ስም ፍጹም ትሕትናና ፍቅር እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።